ሰላም ጤና ይስጥልኝ ውድ የዩቲዩብ ተመልካቾቼ፣ እንኳን በሰላም ወደዚህ ቻናል መጣችሁ። ዛሬ ደግሞ እንደምትመለከቱት እንደዚህ የተፈጨ ድንች ነው የምናዘጋጀው። ቀጥታ ወደ ስራው እንሄዳለን። እዚህ ጋር እንግዲህ ለመስራት የሚያስፈልገኝን ግብአቶች አቅርቤያለሁ። በ Instant Pot ኤ ድንቼን በ5 ደቂቃ ውስጥ ያው አብስሎ አውጥቶልኛል። ይህንን ይመስላል። ይህን ያክል ሁለት ድንች ነው ያዘጋጀው፣ ተለቅ ተለቅ ስለሚል በእንደዚህ አይነት መልኩ አዘጋጅቼዋለሁ ቀቅዬ። እዚህ ጋር እንደምትመለከቱት ሽንኩርት አዘጋጅቻለሁ፣ ቅቤ አለኝ እና cilantro አለኝ። ያው ድንቼን ስፈጭ በወተት ጨምሬ ነው ቀጠን ማደርገው። ያው እንደምትመለከቱት እዚህ ጋር ሽንኩርቱና cilantro ን ነው የምጨምረው። ሌላ ነገር ቅቤ አቅልጬ ነው ያዘጋጀሁት። አሁን ቀጥታ ሽንኩርቴን ወደ መክተፍ እሄዳለሁ። በጣም እውነቴን ነው የምነግራችሁ፣ በጣም ነው የምትወዱት። እናንተ ሽንኩርትም አለመጨመር cilantro ም አለመጨመር ትችላላችሁ። ግን አንድ ነገር በጨመርንበት ቁጥር ያው ጣዕሙ ለየት እያለ ነው የሚመጣው። ሽንኩርት ሲኖረው በጣም ቆንጆ ነው። እኔ እንደውም ዛሬ ጾም ስላልሆነ ነው እንጂ ሌላ ጊዜ ማደርገው እንዲሁ በዘይትና ሽንኩርት ከላዩ ላይ ቃሪያ ጨምርበታለሁ። ቆንጆ በየአይነት ማባያ ነው የሚሆነው። በጣም ነው የምትወዱት። ያው cilantro ዬንም እዚህ ጋር በደቃቁ ከትፋለሁ፣ አላበዛበትም። ድንቼን አሁን እፈጨዋለሁ። ያው ወተት ጨመር እያደረግኩኝ ነው ላላ ማደርገው። ለምን በኋላ በዘይት ጥብስ ስለማረገው ይያያዛል። ቀጠንም ቢል ችግር የለውም። ወተቴን እየጨመርኩኝ በደንብ ላም እስከሚል ድረስ እፈጨዋለሁ። ያው ልጆቼም ስለሚጠቀሙ ወተቱም ቆንጆ ነው፣ ልዩ ጣዕም ነው የሚሰጠው። እውነቴን ነው የምላችሁ፣ በጣም በጣም ነው የምትወዱት። እርግጠኛ ነኝ በየቤታችሁ ትሰራላችሁ። ያው በእኔ ቤት ምን ይመስላል የሚለውን ለማየት ነው። እንደዚህ ከፈጨውኝ በኋላ እዛ ጋር ደግሞ ድስቴን ጥጃለሁ እንዲግልልኝ። ይኸው ይሄንን ይመስላል። እዚህ ጋር ይሄኛው አልቋል። እንግዲህ ድስቴን የጣድኩትን ድስት ትንሽ ጋል ብሏል። አሁን ዘይቴን እጨምራለሁ። ዘይቴ ትንሽ ጋል ሲል ደግሞ ነጭ ሽንኩርት ሁለት ራስ የሚሆን አዘጋጅቻለሁ። ያው እዚህ ጋር መጨመርም አለመጨመርም ትችላላችሁ፣ ግን ቆንጆ ጣዕም ነው ያለው። እውነት ብትጨምሩ ቆንጆ ነው እላለሁ። እንግዲህ እናንተ የሰራችሁትንም ደግሞ በ comment ላይ ታሰፍሩልኛላችሁ። ያው like፣ share፣ subscribe ማድረግ እንዳይረሳ። እንደዚህ እያደረግኩኝ ይህንን በደንብ በቃ በደንብ አድርጌ እዚህ ጋር ነው ዋናው ትልቁ ስራ። እንዲሁ ስንቀቅለው ብዙም ያው የህፃን ልጅ ምግብ ነው የሚሆንብን፣ ግን በደንብ ጥብስ ሲል እውነቴን ነው የምላችሁ በሳንዱች መልክ ይበላል፣ በእንጀራ ይበላል። እኔ ቤት የማይበላበት መልኩ የለም። አንዳንዴ በሳንዱች መልክ አስረዋለሁ ቆንጆ አድርጌ፣ እንዲሁም ደግሞ እንደ አይነት በእንጀራ ዳር ላይ አደርገዋለሁ። በጣም ቆንጆ ነው። እዚህ ጋር ጨዌን እጨምራለሁ። እንግዲህ እንደዚህ ዳጥ ዳጥ እያደረግኩኝ በደንብ ጠፍጠፍ ያለ ማማሰያ የተጠቀምኩት ለዛ ነው። በደንብ እንዲበስል እሳት እንዲያገኘው አደርገዋለሁ። እዚህ ጋር አሁን በደንብ ከጠበስኩት በኋላ ሽንኩርቴን እጨምራለሁ። ያው ሽንኩርቱ ስትበሉት ብዙም አይሞትም፣ የሆነ ውስጡ ታገኙታላችሁ። በጣም ነው ደስ የሚለው እሱ ራሱ። እዚህ ጋርም ደግሞ ያው በደንብ እየጠበስኩኝ እዚህ ጋር እንደ እናንተ እንትን ሲደርቅባችሁ ወተት ጣል ማድረግ ትችላላችሁ። ያው እዚህ ጋር እኔ ትንሽ አሁን ስለደረቀብኝ ላላ እንዲል ወተት ጨመርኩበት። ለምን ገና በደንብ አድርጌ ለ1 ለ5 ደቂቃ ያክል ነው የምጠብሰው። እንደዚህ ከጠበስኩኝ በኋላ ያቀለጥኩትን ቅቤ እንደዚህ ትንሽ ትንሽ እየጨመርኩኝ ከቅቤውም ጋር በደንብ አድርጌ እጠብሰዋለሁ። ያው ቅድም እንደነገርኳችሁ ጾም ሲሆን በዘይት ብቻ መጠቀም ትችላላችሁ። በጣም በጣም ነው የሚጣፍጠው፣ እውነቴን ነው የምላችሁ። ልክ እንደዚህ ቅቤን እየጨመርኩኝ በቃ ያው በቃ ምንም የሚከብድ ስራ የለውም። እያገናኘውም በደንብ እንዲጠበስ በደንብ ዳጥ ዳጥ አደርገዋለሁ። አሁን ምንም ይቀር የለም፣ cilantro ዬን ጨምሬያለሁ። እንግዲህ ይሄንን ይመስላል። አሁን በደንብ ተያይዞልኛል፣ ይበቃኛል። ውፍረቱም አሁን በእቃዬ ላይ አወጣዋለሁ።
ይኸው እንደምታዩት ይህንን ይመስላል። ውፍረቱም ቅድም የቀጠነው አሁን በደንብ እሳት ስለገባው ያዝ ብሏል። ቆንጆ ሆኗል። እንግዲህ በእቃዬ ላይ አውጥቼ ያው በዳቦ አቅርቤ አብረን እናየዋለን ማለት ነው። ያው ተመልካቾቼ አልቆ ይህንን ይመስላል። እዚህ ጋር አስፈላጊ ከሆነ ከላዩ ላይ ቅቤ መጨመር ይቻላል። የገበታ ቅቤ ግን እንደዚሁ ራሱ በደንብ ከቅቤው ጋር ስለተዋሃደ በቂው ይመስለኛል። እንደዚህ ይመስላል። ያው እኔ አሁን በዳቦ ነው ያቀረብኩት። በእንጀራም መመገብ ትችላላችሁ። እንደ ሳንዱች መልክም መጠቀም ትችላላችሁ። እንግዲህ በጣም ቀላል የሆነ የድንች አዘገጃጀት ነው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ።